السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم على نبيه محمد وآله وصحبه أجمعين። أما بعد፣ ይህ የዕለተ ሰኞ ረጀብ 20 1435 ክፍል 1 የኡሱል ሰላሳ ትምህርታችን ነው። አላህ ስብሓነሁ ወተዓላ በሕክማውና በጥበቡ የሰው ልጆች ካልነበሩበት እቺ ምድር ላይ እንዲገኙ አድርጓል። የሰው ልጆችንም ከሌሎች ከፈጠራቸው ፍጡሮች ሁሉ ለየት የሚያደርጋቸውን አቅል ወይም አእምሮ ሰጥቷቸዋል። ምድር ላይ ለመኖር የሚያስችላቸውን ነገር ሁሉም አሟልቶላቸዋል። እነሆ በዚህ ምድር ሲኖሩ ለተወሰነ ጊዜ እንደሚኖሩና ለትልቅ ዓላማ እንደመጡም አሳውቋቸዋል። አላህ ለምን እንደፈጠራቸው ከነሱ ምን እንደሚጠበቅ ማወቅ የሚያስችላቸውን መልእክተኛ ልኮላቸዋል። መጽሐፍም አውርዶላቸዋል። ከሰው ልጆች ሁሉ ብልህና አዋቂ ብሎ ማለት ወደዚህች ምድር የመጣለትን ትልቁን ዓላማ አውቆ ተግባራዊ ያደረገ ሰው ነው። ትልቁ ወደዚህች ምድር የመጣንለት ዓላማ ተውሂድ ነው። አላህን ስብሓነሁ ወተዓላ በብቸኝነት ማምለክ፣ እሱ የሚወደውን ማወቅና ተግባራዊ ማድረግ፣ የሚጠላውን ማወቅና መጠንቀቅ፣ ለሱ ባሪያ ተገዥ መሆን ነው። ይህ የሚሳካው ደግሞ ባሮችን ከአላህ የሚያስተዋውቁ የሆኑ ነቢዮችን በመላክ ነውና አላህ Subhanahu Wa Ta'ala መልእክተኞችን በየጊዜው ልኳል። የሰው ልጆች በሁለቱም ዓለም ደስተኛ የሚሆኑት ከአኺራ ቅጣት የሚድኑት ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ሲያውቁና ተግባራዊ ሲያደርጉ ነው። የሰው ልጅ ለምን እንደተፈጠረ ካላወቀ፣ አላህ የላከለትን መልእክተኛ ካልተከተለ፣ ያወረደለትን መጽሐፍ ካልተቀበለ አኺራ ላይ ሊድን አይችልም። በመሆኑም እዚህ ምድር ላይ ለምንድን ነው የመጣሁት ብለን ራሳችንን መጠየቅና የመጣንለትን ዓላማ አውቀን ከግብ ለማድረስ ደፋ ቀና ልንል ይገባናል። አዱንያ ላይ ለምን እንደተገኘ ያላወቀ ሰው እድሜው በከንቱ ይቃጠላል። አዱንያ ላይ እንደፈለጉ እንደሚኖሩት ከሞት በኋላ እንደፈለጉ መኖር አይቻልም። ልክ ቀብር ላይ እንደተገባ እጅግ በጣም አስፈሪና አስደንጋጭ በሆነ መልኩ መን ረቡከ ማ ዲኑከ ወመን ነቢዩከ ተብሎ ይጠየቃል። ማን ነው ጌታ? ሃይማኖትህ ምን ነበረ? ነብይህ ማን ነው ተብሎ እያንዳንዱ የሰው ልጅ ይጠየቃል። አዱንያ እየኖረ ሳለ ለምን እንደተፈጠረ ያወቀ፣ ነብዩን የተከተለ፣ የጌታውን መመሪያ ሲያከብር የነበረ አኼራ ላይ በቀላሉ መልስ ይሰጣል። ላክን አዱንያ ላይ እንደ እንስሳ እንደዚሁ ዝም ብሎ ስሜቱን ሲከተል የቆየና የተፈጠረለትን ዓላማ የተዘናጋ እንደሆነ አኼራ ላይ ጥያቄ በሚቀርብለት ጊዜ ይደናበራል። አላህ Subhanahu Wa Ta'ala ይጠብቀን። ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። በአዱንያ ሐቅን ከማወቅና ሐቅን ከመከተል ታውሮ የነበረ አኼራ ላይም እውር ይሆናል። ከዚህ ከወዲሁ መዘጋጀትና አላህ የሚወደውና የሚጠላውን ጠንቅቆ ማወቅ ያስፈልጋል። የነቢ ሰለላሁ ዐለይሂ ወሰለም ኡመት የኡመቶች ሁሉ ምርጥ ነው። ነቢ ሰለላሁ ዐለይሂ ወሰለም ሐቅን በሙሉ አስተምረው አስተላልፈው ሄደዋል። ነቢዩ ያስተላለፉትን ሸሪዓ ደግሞ ዑለሞች ተቀብለው በየሀገራቸው በየዘመናቸው ለኡመታቸው አስተላልፈዋል። ዑለሞች ካስተላለፉት ትምህርት እጅግ በጣም አንገብጋቢና ዋና የሚባለው አቂዳ ነው። የሰው ልጅ አቂዳው እምነቱ ከተስተካከለ ሌሎች ስራዎቹም ይስተካከላሉ። አቂዳው ካልተስተካከለ ሌላው ስራ ሊስተካከል አይችልም፣ ተቀባይነትም ሊያገኝ አይችልም። በተለያየ ዘመን የነበሩ ዑለሞች የተውሂድን ጉዳይ ዳሰዋል። በየክታቦቻቸው የአላህን ብቸኝነት፣ አላህ ሽርክን እንደማይወድ፣ ኩፍርን እንደሚጠላ፣ እምነትን የሚያበላሹ ከዲን የሚያወጡ ነገሮችን ክታቦቻቸው ላይ ዳሰዋል። ሸይኽ አልእስላም ሙሐመድ ኢብኑ ዓብድል ወሃብ ረሒመሁላሁ ተዓላ የ12ኛው ክፍለ ዘመን ሙጀድድ የነበሩና እስላምን ያደሱ ሽርክን የተዋጉ ታላቅ ዓሊም ሲሆኑ በ1115ኛው የሂጅራ ዓመት የተወለዱ ሲሆን በ1206ኛው ዓመት ሞተዋል። አላህ Subhanahu Wa Ta'ala ይዘንላቸው፣ ቀብራቸውን በራህመት የተሞላ ያደርገው። ይህ ኡሱል ሰላሳ የሚለው ክታባቸው እጅግ በጣም ልዩ በሆነ መልኩ ያቀረቡት ሲሆን ሶስቱ መሰረቶች ማለት ነው ኡሱል ሰላሳ ብሎ ማለት ነው። እነዚህ ሶስት መሰረቶች የሰው ልጅ ቀብር ላይ የሚጠየቃቸው ጥያቄዎች ናቸው። መን ረቡከ ወማ ዲኑከ ወማ ነቢዩከ። ይሄን ሶስቱን ጉዳዮችን የተለያዩ ዑለሞች ካሁን ቀደም ዳሰዋቸዋል። እሳቸው አዲስ ነገር ፈጥሮ አይደለም ያመጡት፣ ላኪን ለየት ባለ መልኩ ራሱን በቻለ ክታብ አስፍረውታል። ካሁን ቀደም ግን ሌሎች ዑለሞች በተለያዩ ክታቦች የዳሰሱት ጉዳይ ነው። እዚህ ግን አጠር ባለ መልኩ ለሁሉም በሚገባ መልኩ አስቀምጠውታል። ትልልቅ ዑለሞችም ለዚህ ለኡሱል ሰላሳ ክታብ ትኩረት ሰጥተው አስተምረውታል፣ ሐፍዘውታል። ራሳቸው ሌሎች ተማሪዎቻቸውንም አሳፍዘዋል። ብዙ ሰው ተጠቅሞበታል። ብዙ ሰዎችም ሐፍዘውታል። እነሆ የአቂዳን ጉዳይ የሚዳስስ ክታብ ከመሆኑ አንጻር መልእክቱን በደንብ ልንረዳውና ተግባራዊ ልናደርገው ይገባናል። ሸይኹ ስለ ክታባቸው ሲናገሩ ምን ይላሉ? ቀረርቱ ثلاثة الأصول توحيد الربوبية وتوحيد الألوهية والولاء والبراء። ሶስት መሰረታዊ የሆኑ ጉዳዮችን ዳስሻለሁ ይላሉ። የአላህን ስብሓነሁ ወተዓላ ብቸኝነት፣ የአላህን ሀያልነት፣ እንደዚሁ ለአላህ ብሎ መውደድና ለአላህ ብሎ መጥላትን በተመለከተ ዳስሻለሁ። ሐቂቃ ትክክለኛ እስላም ማለትም ይህ ነው ይላሉ። አላህን ስብሓነሁ ወተዓላ ማወቅ፣ አላህ የሚወደውን ማወቅ፣ የሚጠላውን ማወቅ፣ ለአላህ ብሎ መውደድና ለአላህ ብሎ መጥላት፣ ዒባዳን በሙሉ ለሱ ብቻ ማድረግ እስላም ማለት ይሄ ነው ይላሉ። ነገር ግን ይህ በማንበብ ብቻ የሚያበቃ አይደለም። የምታነበውን የምትማረውን ነገር ቆም ብለህ አጥነው፣ በተማርከው ነገርም ስራ። ዕልም ማለት ማንበብ ብቻ አይደለም ይላሉ። ማንበብ የማይችል ሆኖ መልእክቴን መረዳት ያልቻለ ሰው ቢያንስ እንኳ በራሱ ቋንቋ ላኢላሃ ኢለላህ ማለት ምን ማለት እንደሆነ ተነግሮት የላኢላሃ ኢለላህ መልእክት በራሱ ቋንቋ በምላሱ ሊገልጽ እንደዚሁ ደግሞ በልቡ ሊያምን ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሁሉ ሐቅ ነው፣ ከዛ ውጭ ያለው ሁሉ ባጥል ነው ብሎ ማመን ይጠበቅበታል። ዲናችን የእምነት የተግባር ሃይማኖት ነውና ይላሉ። እንደሚታወቀው ሸይኹን የተለያዩ ሰዎች ስማቸውን ሲያጠፉና ያሌለባቸውን ነገር ሲለጥፉ ይታያል። በሐቂቃው የሸይኹን ምንነት የማያውቁ ሰዎች ናቸው ብዙ ጊዜ እሳቸውን የሚሳደቡም ይሁን ያሌለን ነገር እሳቸው ላይ የሚለጥፉት። ሐቅን የሚፈልግ ሰው አንገቱን ደፍቶ ክታባቸውን ካነበበ ክታቦቻቸው ላይ ከቁርአን ከሐዲስ ከደጋግ ቀደምቶች መንገድ የወጣ አንድንም ነጥብ ማግኘት አይችልም። ወደ መትኑ ስንመለስ ቢስሚላህ ራህማን ራሂም ብለው ይጀምራሉ። በአላህ ስብሓነሁ ወተዓላ ስም አዛኝ በሆነው መሃሪ በሆነው እዝነቱ ረሕመቱ ሰፊ በሆነውና እንደዚሁም ረሕመቱን ለሚገባው አካል ባለበት እንዲደርስ የሚያደርግ በሆነው በአላህ ስም ጀምራለሁ፣ ስራዬን በረካ እንዲያደርግልኝ እንዲያግዘኝም ብዬ ይላል። ይህ ምንጊዜ መባል ያለበት ጥሩን ስራ ስንጀምር ዒባዳን ስንጀምር ቢስሚላህ አርረሕማን ራሒም ብለን የጀመረን እንደሆነ አላህ ያግዘናል፣ ስራውን በረካ ያደርግልናል። ነቢ ሰለላሁ ዐለይሂ ወሰለም ደብዳቤ ሲጽፉ ወደ ተለያየ ቦታ ቢስሚላህ አርረሕማን ራሒም ብለው ነበር የሚጀምሩት። ቁርአንም ላይ እንደምናውቀው ሱረቱል በራአ፣ ሱረቱ አተውባ ሲቀር ሁሉም ቁርአኖች ላይ ቢስሚላህ አርረሕማን ራሒም ብሎ ነው የሚጀመረው። ከዛ ቀጥለው ምላሉ اعلم ረሒመከላህ ይላል። እወቅ አላህ ስብሓነሁ ወተዓላ ይዘንልህና አነሁ የጅቡ ዐለይና እኛ የሰው ልጆች ላይ ሙስሊሞች ላይ ግዴታ ይሆንብናል ተዓሉሙ አርበዒ መሳኢል አራት መሰረታዊ የሆኑ ነጥቦችን ማወቅ ግዴታ ይሆንብናል። ኢዕለም የሚለው አገላለጽ አረብኛ ላይ ይህ የሚባለው አንገብጋቢ ለሆነ ጉዳይ ነው። እያናገሩት ያለው አካል ሐሳቡን እንዲሰበስብ በሙሉ ልቡ እንዲያደምጥ ሲፈለግ ኢዕለም ይባላል በአረብኛ ማለት ነው። ቀጥዬ ለምነግርህ ነገር ራስህን አዘጋጅ፣ ወሳኝ የሆነን መልእክት ልነግርህ ነውና እንደማለት ነው። ረሒመከላህ አላህ ይዘንልህና አሉ። ይህ የሼኹን አዛኝነት ለተማሪዎቻቸው ለሙስሊሙ ኸይር እንደሚያስቡ የሚያሳይ አገላለጽ ነው። አስተማሪዎች ለተማሪዎቻቸው ሊያዝኑ ሊራሩ ይገባቸዋል፣ ሊተናነሱ ይገባቸዋል። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ሲያሞካሻቸው ወለው ኩንተ ፈዘን ገሊዘል ቀልቢ ለንፈዱ ሚን ሐውሊክ፣ የማይቻል ጸባይ ቢኖርህ፣ ልበደረቅ ብትሆን፣ ልበደንዳና ብትሆን ከዙሪያ ሁሉ ይጠፉ ነበር ሰሓቦችህ። ላኪን አላህ ሱብሓነሁ ወተዓላ ፈቢማ ረሕመትን ሚነላህ ሊንተ ለሁም፣ አላህ በረሕመቱ ገርሰው አድርጎሃል ብሏቸዋል። ነቢ ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው ረሒም አዛኝ እንደነበሩት ሁሉ እንደዚሁ አስተማሪዎችም ለተማሪዎቻቸው ገር ሊሆኑ፣ ከተማሪዎቻቸው ቅርብ ሊሆኑ፣ ዱዓ ሊያደርጉላቸው ሊመርቋቸው ይገባል። እነሆ ሼኹም እዚህ ጋር ረሒመከላህ አላህ ይዘንልህና ይላል። አላህ ስብሓነሁ ወተዓላ ለአንድ ሰው አዘነለት ብሎ ማለት ያለፈውን ወንጀሉን ይምረዋል። በቀጣይ ህይወቱም አላህ ስብሓነሁ ወተዓላ ስኬትን ያድለዋል፣ ከወንጀልም ይጠብቀዋል። ሼኹ ገና ትምህርታቸውን ሲጀምሩ አላህ ይዘንልህና ብለው መጀመራቸው ላንተ ለተማሪው ኸይርን እንደሚመኙ ላንተ እንደሚጨነቁ የሚያሳይ። ኢዘን ረሕማ ብሎ ማለት እዝነት ማለት ነው። አላህ ሱብሓነሁ ወተዓላ ካዘነለት አንድ ሰው ያለፈው ወንጀሉን ይሰርዝለታል። ቀጣይ ህይወቱንም ደግሞ በስኬት የተሞላ አላህ ሱብሓነሁ ወተዓላ በሚወደው መልኩ የሚኖር ያደርግለታል። ማወቅ ያለብህ ነገር ምንድነው? አነሁ የጅቡ ዐለይና ተዓሉሙ አርበዕ መሳኢል፣ አራት ነጥቦችን ማወቅ ይጠበቅብናል አሉ። ዋጅብ ብሎ ማለት እያንዳንዱን ግለሰብ የሚመለከት ነገር ማለት ነው። ወንድም ይሁን ሴት ለአካለ መጠን የደረሰን በሙሉ የሚመለከት ጉዳይ መስራቱ ግዴታ የሚሆንበት ነገር ዋጅብ ይባላል። በኡሱለል ፊቅህ ዑለሞች አገላለጽ ዋጅብ ብሎ ማለት የሰራው ሰው አጅር የሚያገኝበት ነይቶ ከሆነ፣ የተወው ሰው ደግሞ የሚቀጣበት እያወቀና ሆን ብሎ ከተወው ማለት ነው። ይህ ነው ዋጅብ። ኢዘን እኛ ላይ ዋጅብና ግዴታ ይሆንብናል ተዓሉሙ አርበዕ መሳኢል፣ አራት ነጥቦችን ማወቅ ግዴታ ይሆንብናል አሉ። ከዛ ሲዘረዝሩ አልዕልሙ ከአራት ነገሮች አንዱ አልዕልም ማወቅ ግዴታ ይሆንብናል አሉ። ዕልም ብሎ ማለት አንድን ነገር ሐቂቃውን፣ እውነታውን፣ ምንነቱን ማወቅ ማለት ነው። በጥቅሉ ከቋንቋ አንፃር ነው። ወሁወ እዚህ ጋር የተፈለገው ዕልም ብሎ ማለት ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ ነው አሉ። ማወቅ፣ መረዳት፣ መማር የእያንዳንዳችን ግዴታ ነው። ከእውቀት ውስጥም እያንዳንዱን ግለሰብ የሚመለከት የእውቀት አይነት አለ። እንደዚሁ ደግሞ የኡማውን የተወሰነውን የኡማውን አካል የሚመለከት እውቀትም አለ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ ባስተላለፉት ሐዲስ ጠለቡል ዕልሚ ፈሪደቱን ዐላ ኩሊ ሙስሊም፣ እውቀትን መፈለግ እያንዳንዱ ሙስሊም ላይ ግዴታ ነው ያሉት። ኢማም አሕመድ ረሒመሁላሁ ተዓላ እያንዳንዱ የሰው ልጅ ዲኑን ቀጥ አድርጎ የሚይዝበትን ያክል እውቀት መማር ዋጅብ ይሆንበታል ብለው ሲናገሩ ተማሪዎቻቸው ሚስሉ አይ የትኛው ትምህርት ነው ዋጅብ የሚሆነው ዲንን ቀጥ አድርጎ ለመያዝ መማሩ ግዴታ የሚሆነው የቱ ነው ተብለው ሲጠየቁ قال الذي لا يسعه جهله صلاته وصيامه ونحو ذلك፣ ሙስሊም ሆኖ እሱን አለማወቁ ነውር የሚሆንበት የተለያየ የዒባዳ አይነቶች አሉና የእነሱን አፈጻጸም በተመለከተ በቂ እውቀት ሊኖረው ይገባልና ለምሳሌ እንዴት እንደሚሰግድ፣ እንዴት እንደሚጾም ወዘተ ማወቅ የእያንዳንዱ ግለሰብ ግዴታ ነው ይላሉ። መማር እንዳለብንም ማወቅ ግዴታችን፣ መማር እንዳለብን ማወቅ ራሱን የቻለ ነገር ነው። ማወቅ፣ መማር፣ መረዳት ግዴታዬ ነው ብሎ ሲያምን አንድ ሰው ለመማር ጥረት ያደርጋል፣ ይነሳሳል። መማር ግን ግዴታ አይደለም፣ እኔ ባልማርም እንዲሁ ዲኔን መከተል እችላለሁ ብለው የሚያምኑ ከሆነ ለመማር አይነሳሱም። በመሆኑም ማወቅ ግዴታ ነው። ዲንን መማር ማወቅ ግዴታ ነው። ትምህርት ውስጥ ስንገባ ደግሞ መማሩ ፈርደል ዐይን የሆነ እያንዳንዱ ሙስሊም የሚመለከት የእውቀት አይነት አለ። ከኡማ ውስጥ የተወሰኑ አካሎች ከሸፈኑት ሌሎች ባይማሩትም ችግር የለውም የምንለው የእውቀት አይነት አለ። እነሆ ዲናችን ሸሪዓችን የዕልም ዲን ነው። አባት እናቶች ሲያደርጉ አየሁኝ ተብሎ የሚደረግ ነገር የለም። በሸሪዓችን በማስረጃ ነው፣ በደሊል ነው ልንጓዝ የሚገባ። እንዲሁ አባት እናቶቻችንን አይተን ከሆነ ዲን ውስጥ የገባ ነው ወይም ደግሞ የአባት እናቴ ዲን ነው ብለን ከሆነ የገባ ነው፣ አዳዲስ ነገሮች በመጡ ቁጥር ሁሉ ዲናችን ላይ መጽናት አንችልም።
ጥርጣሬ ውስጣችን ላይ ይፈጠራል። የተለያዩ ብዥታዎች ያጠቁናል። የፊትና ጎርፎች በመጡ ቁጥር ሁሉ ይዘውን ሊሄዱ ይችላሉ። ለዚህ ነው ሙአሊፉ ረሒመሁላህ ተዓላ ይህን ክታብ ያዘጋጁት ሰው በሌላኛው ክታባቸው ይላሉ ኢነ ጠለበል ዒልሚ ፈሪዳ ወኢነሁ ሽፋዑን ሊልቁሉቢል መሪዳ። እውቀትን መማር እውቀትን መፈለግ ፈርድ ነው፣ ዋጅብ ነው፣ ግዴታ ነው። በጅህልና ምክንያት ለታመሙ ልቦችም ፈውስ ነው፣ መድኃኒት ነው። የሰው ልጆች ጊዜያቸውን ሊሰጡት ከሚገቡ ነገሮች አንዱ ነው። ምክንያቱም አላህን መገዛት ትልቁ ዓላማችን ከሆነ እንዴት አላህን መገዛት እንዳለብን የምናውቀው ስንማር፣ እውቀትን መማርና በተማርነው መሰረት መስራትም የጀነት መንገድ ነው። ዲናችንን ሸሪዓችንን አለማወቃችን ግዴለሽ መሆናችን የጀሃነም መንገድ ነው። እያንዳንዱ ግለሰብ ሊያውቀው የሚገባው የትምህርት አይነት أركان الإيمان፣ أركان الإسلام፣ ሐራም የሆኑና ሁሉም ሰው ሊጠነቀቃቸው የሚገቡ ነገሮች፣ ዋጅብ የሆኑና ሁሉም ሰው ሊሰራቸው የሚገቡ ነገሮችን ማወቅ የእያንዳንዱ ግለሰብ ግዴታ ነው፣ ወንድም ይሁን ሴት። أركان الإيمان፣ أركان الإسلام፣ እንደዚሁ ሴት ልጅ ከወር አበባ ስትጠራ እንዴት መታጠብ እንዳለባት፣ ከወሊድ ደም ስትጠራ እንዴት መታጠብ እንዳለባት መሰል የሆኑ ነጥቦችን ማወቅ የእያንዳንዱ ግዴታ ነው። በየሀገሩ በየአካባቢው ዓሊሞች ካሉ ዝርዝርን ነገር ከነሱ ሄዶ መጠየቅና መረዳት ይቻላል። ላኪን أركان الإيمان፣ أركان الإسلام መሰል የሆኑ ዋጅብ የሆኑ ሐራም የሆኑ ነገሮችን ማወቅና መጠንቀቅ የእያንዳንዱ ግዴታ ነው። እነሆ ዕልምን መማር ከጂሃድ ሁሉ እንደሚበልጥ ዑለሞች ተናግረዋል። ወርቅና ብርን ሰደቃ ከመስጠት እንደሚበልጥ፣ ሌሊት እየሰገዱ ከማደር እንደሚበልጥ ዑለሞች ተናግረዋል። تعلم العلم وتعليمه أفضل من الجهاد وغيره مما يتطوع به ይላሉ ኢማም አሕመድ ሲናገሩ رحمه الله تعالى። ዕልምን መማር ዕልምን ማስተማር ከጂሃድና እንደዚሁ ሱና ተጨማሪ ከሆኑ ዒባዳዎች የተሻለ ነው ይላሉ። ሌሊቱን እየሰገደ ከሚያድር ሌሊቱን እየተማረና እያስተማረ ቢያድር አጅሩ ይበልጥለታል ይላሉ። የሱና ጾሞችን ከሚያዘወትር መጾሙ የሚያደክመው ከሆነ እየበላ ዕልምን ቢማርና ቢያስተምር ይሻልለታል ይላል። ይህ የሆነበት ምክንያት የዲናችን መሰረት እውቀት ስለሆነ ነው። ዒባዳዎችን በትክክል መተግበር የምንችለው እውቀት ካለን ነው። እስላም እንደተጠበቀ የሚኖረውም እውቀት ሲኖር ነው። ስራዎቻችንም ተቀባይነት የሚያገኙት እውቀትን ተንተርሰን ስንሰራቸው ነው። እውቀት ነቢያት ለኡመታቸው ያወረሱት ሀብት ነው። በእውቀት አማካኝነት ነው የሰው ልጆች ከጥመት መዳን የሚችሉት። አዋቂዎችም ናቸው አላህን ስብሓነሁ ወተዓላ ከማንም በላይ የሚፈሩትና የሚያከብሩት። የሰው ልጅ በትክክል ዲኑን አውቆ ዲኑን ተረድቶ ጌታው የሚወደውን መንገድ መጓዝ የሚችለውም እውቀት ሲኖረው ነው። የሰው ልጅ በእውቀቱ ልክ ዲኑን ይጠብቃል። እውቀቱ ላይ ችግር ያለበት ሰው፣ የእውቀት እጥረት ያለበት ሰው የዲኑ አረዳድ ላይም ክፍተትና ችግር ይኖርበታል። إذن አንደኛው ልናውቅ የሚገባን ነገር ዒልም ነው። እዚህ የተፈለገው በዋነኝነት ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ ነው ይላሉ ሼኹ። ወማዕሪፈቱ ነቢይህ የአላህን ስብሓነሁ ወተዓላ መልእክተኛንም ማወቅ ነው። ወማዕሪፈቱ ዲን ልኢስላሚ ዲን ልእስላምንም ማወቅ ነው ቢልአዲላህ ከማስረጃ ጋር ይላል። إذن ዒልም በጥቅሉ አንገብጋቢ ነው። በጥቅሉ ዒልም ወሳኝ ነው። ከዒልም ውስጥ ከእውቀት ውስጥም እያንዳንዱ ግለሰብ ሊያውቀው የሚገባ ዋጅብ የሆነ የእውቀት አይነት አለ። ከእውቀት ውስጥም ደግሞ የተወሰኑ ዑለሞች ካወቁት ሌሎች ባያውቁትም ችግር የለውም። በፈለጉ ጊዜ እነሱን ሄደው ይጠይቃሉ። ከእውቀቶች ሁሉ አንገብጋቢውና ትልቁ ደግሞ እዚህ ሼኹ ያስቀመጡት ወሁወ ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ ነው። እያንዳንዱ ግለሰብ አላህን ማወቅ ግዴታ ይሆንበታል። አላህ እንዴት ነው የምናውቀው? ቢአስማኢሂ ወሲፋቲሂ በስሞቹ በባህሪዎቹ። ቁርአን ላይ አላህ ስብሓነሁ ወተዓላ የእሱን ማንነት ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለም ነግሮናል። ወሁወ አልገፉሩ አልወዱድ ዙል ዐርሺል መጂድ ፈዓሉን ሊማ ዩሪድ። ይህ ሁሉ የአላህ ስብሓነሁ ወተዓላ ወስፍ ነው። አላህ አሸናፊ ነው። አላህ ሀያል ነው። አላህ መሃሪ ነው። አላህ ሁሉን ነገር ማድረግ የሚችል ነው። አላህ ስብሓነሁ ወተዓላ ቅርብ ነው። አላህ ስብሓነሁ ወተዓላ ሁሉን ያያል። አላህ ስብሓነሁ ወተዓላ ሁሉን ይሰማል። በዚህ መልኩ ነው አላህ ስብሓነሁ ወተዓላ የምናውቀው።
ይህም ማወቃችን አላህን እንድንፈራው፣ አላህን እንድናከብረው፣ አላህን እንድንጠነቀቀው፣ አላህን ሱብሓነሁ ወተዓላ እንድንወደው ያደርገናል። አላህን ሱብሓነሁ ወተዓላ ማወቅ የምንችልበት መንገድ እንዳለ ወደፊት ይመጣል። በምን መልኩ አላህን ታውቃለህ? አላህን እንዴት አወቅከው? በጥያቄ መልኩ ያመጡትና መልስ ይሰጡበታል ሼኹ ራሳቸው። በሁለተኛ ደረጃ ማዕሪፈቱ ነቢይህ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን ማወቅም ግዴታ ይሆንብናል። ለምን እንደተላኩ ማወቅ፣ ማን እንደላካቸው ማወቅ፣ ምን ይዘው እንደመጡ ማወቅ፣ ይሄም ወደፊት በሰፊው የሚመጣ ነው። ወማዕሪፈቱ ዲን ልኢስላም እንደዚሁ የእስልምና ዲንን ማወቅም ግዴታ ይሆንብናል። ማወቅ የሚለው ውስጥ እነዚህ ሶስት ነገሮች በዋነኝነት የሚካተቱ ናቸው። እያንዳንዱ የሰው ልጅ አላህን ሊያቅ ይገባዋል፣ የሚወደውን የሚጠላው። እንደዚሁ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሊያቅ ይገባዋል። ምን ይዘው መጡ? ለምን መጡ? ማንስ ላካቸው? ይሄም ማወቅና ተግባራዊ ማድረግ እያንዳንዱ ግለሰብ ላይ ግዴታ ነው። በሶስተኛ ደረጃ ዲነል እስላምን ማወቅ አሉ። አላህ ስብሓነሁ ወተዓላ ተከተሉ ብሎ ያዘዘን መንገድ አለ። ይህ መንገድ እስላም ነው። እስልምናን ማወቅ ላኪን ቢልአዲላ አሉ ሼኹ ከማስረጃው ጋር። ቢልአዲላ የሚለው ከላይ የተጠቀሱ ሶስቱንም ነጥቦች ይዛል። ወለ ኢስላም የሚለውን ብቻ ነው የሚይዘው። ዑለሞች ሁለቱንም ብለዋል። አንዳንድ ዑለሞች ቢልአዲላ የሚለው እስልምናን ብቻ ነው የሚመለከተው ብለዋል። ሌሎቹ ደግሞ ማዕሪፈቱላህ ማዕሪፈቱ ነቢይ የሚለውንም ይመለከታል። ላኪን ብዙውን ጊዜ ደሊል የሚያስፈልገው ማስረጃ የሚያስፈልገው የእስላምን ህግጋት በምንዳስስበት ጊዜ ነው። አላህ ስብሓነሁ ወተዓላ ለመኖሩ ብዙም ደሊል የሚያስፈልገው ጉዳይ አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለመላካቸውም ብዙ ደሊሎች የሚያስፈልጉት ጉዳይ አይደለም። ግልጽ ነው፣ ዋድሕ ነው፣ የሚታወቅ ጉዳይ ነው። ሰፊ ደሊል የሚያስፈልገው ማስረጃ የሚያስፈልገው የእስላምን ህግጋት በተመለከተ ነው። ስለዚህ ምን አሉ ሼኹ? ቢልአዲላ ዲነል እስላምን ማወቅ የዲን እስላምን ህግጋት ማወቅ ከማስረጃ ጋር እንዲሁ ዲነል እስላም የአባቴ ሃይማኖት ስለሆነ ብቻ ብሎ መከተሉ በቂና አስፈላጊ አይደለም ነው። ደሊል ብሎ ማለት የተናገሩትን ንግግር ማረጋገጫ ማለት ነው። ደሊል የሚቀርበው ወይም ከቁርአን ነው ወይም ከሐዲስ ነው ወይም ከኢጅማዕ ነው፣ ከዑለሞች ስምምነት ነው ወይም ደግሞ ከቅያስ ነው። ቁርአን ላይ ደሊል ካሌለው፣ ከሐዲስ ደሊል ካሌለው፣ ደጋግ ቀደምቶች ዑለሞች ካልተስማሙበት ከተነሳው ነጥብ ጋር የሚመሳሰል ጉዳይ ቁርአን ላይ ሐዲስ ላይ ተጠቅሶ ይህ ከዛ ጋር ስለሚመሳሰል ቅያስ ይደረጋል። ሸርጡን ያሟላ ቅያስ ሆኖ ይህም ደሊል ሊሆን ይችላል። ወኢላ አባት እናቴ ሲያደርጉ አየሁት፣ እገሌ ሲያደርግ አየሁኝ ተብሎ ደሊል አይደረግም በሸሪዓችን። ቢልአዲላህ ብለው መገደባቸው በዲናችን ተቅሊድ የለም ማለት ነው። መሰረታዊ የሆኑ ነጥቦች ላይ የአቂዳ ጉዳይ ላይ እምነት ነክ ጉዳዮች ላይ ተቅሊድ አይደረግም። አላህ ስብሓነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ የነገሩንን ደሊል ይዘን ልንጓዝ ይገባል እንጂ ደሊል ሳይኖረን አባት እናቶቼ ሲያደርጉ የሀገሮቼ ሰዎች ሲያደርጉ አየን ማለት አንችልም። ላኪን የፍቅህ ጉዳይ ላይ ከሆነ ጀማሪ የሆነ ተማሪ ሼኹ ያለውን ተከትሎ ሊሄድ ይችላል። ይህ የፍቅህ ጉዳይ ላይ ነው። ላኪን እውቀት ያለው ሰው ብቃት ያለው ሰው ሼኹ ያለውን አስተማሪ ያለውን ክታቡን የጻፈው ሰው ያለውን ሳይሆን ይሄን ከምን ተነስቶ ነው ይሄን ያለው ደሊሉ ምንድነው ብሎ መጠየቅ ይወጅብበታል። ላኪን የአቂዳ ጉዳይ ላይ የትኛውንም ሰው ተከትሎ መሄድ አይቻልም። የግድ ደሊል ሊኖር ይገባል ማለት ነው። ይኸው የሰው ልጅ ደሊል ካሌለው እውቀት ካሌለው ወዴት ይጓዛል? አላህ ስብሓነሁ ወተዓላ ምን እንደሚወድ አላህ ምን እንደሚጠላ አላህ ለምን እንደፈጠረን አለማወቅ ከባድ ወንጀል ነው። ያለ እውቀት ስራ መስራትና ያለ እውቀት መጓዝ አላህ ቁርአን ላይ እንደነገረን የነሳራዎች መለያ ነው ወይም የክርስቲያኖች መለያ ነው። እያወቁ መጥመም እያወቁ ማጥፋት ደግሞ የአይሁዶች መለያ ነው። እነሆ ሙስሊም ሆኖ ያለ እውቀት የሚጓዝ ከሆነ ከክርስቲያኖች ጋር ተመሳስሏል። እውቀት ያለው የሚጠምና ከአላህ ጋር የሚጋጭ ከሆነ ደግሞ ከአይሁዶች ጋር ተመሳስሏል። አላህ ስብሓነሁ ወተዓላ ከነዚህ ከሁለቱ በሽታዎች እንዲጠብቀን በየሶላታችን እንድንጠይቀው አላህ አዞናል። በሰገደን ቁጥር ኢህዲነ ሲራጠል ሙስተቂም ቀናውን መንገድ ምራን፣ ሲራጠ ለዚነ አንዐምተ ዐለይሂም አንተ ውለታህን የዋልክላቸው የነቢዮችን የሷሊሖችን መንገድ ምራን፣ ገይሪል መግዱቢ ዐለይሂም ወለዳሊን አንተ የተቆጣሃቸው እንደዚሁ የጠመሙ ሰዎችን መንገድ አትምራን ብለን እንጠይቀዋለን። መግዱብ ዐለይሂም አይሁዶች ናቸው፣ እያወቁ ስለሚያጠፉ። እውቀት ኖሮት በእውቀቱ ማይጠቀም እያወቀ የሚያጠፋም እዚህ ውስጥ ይገባል ይላሉ ኢብኑ ተይሚያና ሌሎችም ከሳቸው ፊት ያሉ ዑለሞች። ወለዳሊን ደግሞ ነሳራዎች ናቸው። እንዲሁ ያለ እውቀት በጭፍን የሚጓዙ፣ እውቀት ሳይኖረው ማስረጃ ሳይኖረው በዲናችን ያሌለን ነገር የሚሰራም እዚህ ውስጥ ይካተታል ይላሉ። አላህ ስብሓነሁ ወተዓላ እሱ የመረጣቸው የሆኑ የነቢዮችን የሷሊሖችን መንገድ ይምራን። ይኸው የዛሬ ደርሳችን በዚህ ያበቃል። ኢንሻአላህ በቀጣይ ደርስ ማወቁ ግዴታ የሚሆነውን ሁለተኛውን ነጥብ ለማየት እንሞክራለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ወሕደሁ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ አማ በዕድ። ይህ የዕለተ ሰኞ ረጀብ 27 1435 ክፍል 2 የኡሱለ ሰላሳ ደርሳችን ነው። ባለፈው ትምህርታችን የክታቡ ጸሐፊ ማን እንደሆኑና የክታቡን መግቢያና እንደዚሁ የእውቀትን አንገብጋቢነት ከእውቀት ውስጥም ከዐቂዳ ጋር ከእምነት ጋር ተያያዥ የሆኑ ነጥቦችን ማወቅ እጅግ በጣም አንገብጋቢ እንደሆነ ጠቅሰን ከዛ በመቀጠል እያንዳንዱ የሰው ልጅ ሊያውቃቸው የሚገቡ አራት ነጥቦች አሉ። እነዚህ እነማን እንደሆኑ መዘርዘር ጀምረን አንደኛው ዒልም ነው ብለናል። እውቀት ዋጅብ እንደሆነ፣ እውቀት ለሁለት እንደሚከፈል፣ ከእውቀቶች ሁሉ ዋናውና ትልቁ አላህን ማወቅ፣ የሚወደውን የሚጠላውን ማወቅ፣ ነቢዩን ማወቅ፣ ለምን እንደተላኩ ማን እንደላካቸው ምን ይዘው እንደመጡ ማወቅና እንደዚሁ ዲነል እስላምን እስከነ ማስረጃው ማወቅ እንደሆነ ጠቅሰን አቁመናል። ወሳኒየቱ የሰው ልጆች ሊያውቋቸው ከሚገቡ ነገሮች መሃል ሁለተኛው አልዐመሉ ቢሂ ባወቅነው ነገር መስራት ይላሉ። አላህን ካወቀን፣ ነቢዩን ካወቀን፣ ዲነል እስላምን ካወቀን ያወቅነውን ነገር ተግባራዊ ማድረግ ይኖርብናል። አላህ የሚወደውን ነገር ካወቀን እንሰራዋለን፣ የሚጠላውን ነገር ካወቀን እንተዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ነገር እንከተላለን። ያስጠነቀቁንን መጠንቀቅ፣ ያዘዙንን መተግበር ይኖርብናል። ወከዛሊክ እስላምን ካወቅነው የእስላምን ህግ ተግባራዊ ማድረግ ይኖርብናል። ይህ እውቀት ራሱ አይደለም የሚፈለገው፣ ከእውቀት በስተጀርባ የሚመጣው ነገር ነው የሚፈለገው። ልክ ሰዎች ዛፍን ሲተክሉ እህልን ሲዘሩ ፍሬውን ፈልገው እንደሚዘሩት ማለት ነው። ዕልምን የምንፈልገው እውቀትን የምንፈልገው ኢማናችንን ለማጠናከር መልካም ስራ ላይ ለመነሳሳት ነው። የተማረው ትምህርት የቀሰመው እውቀት ኢማን ካልጨመረለት፣ ለኸይር ስራ ካልገፋፋው፣ በዲኑ የበለጠ እንዲጸና ካላደረገው ማወቁ ብቻ ፋይዳ አይኖረውም። እውቀት ያለው በእውቀቱ የማይሰራ አላህ ዘንድ ሱብሓነሁ ወተዓላ ከጃሂል የባሰ ነው። ከእውቀቱ ጋር ደግሞ ወንጀል ላይ የሚወድቅ ዲነል እስላምን ስም የሚያጠፋ ከሆነ አላህ ሱብሓነሁ ወተዓላ አኼራ ሲሄድ የመጀመሪያ እሳት ከምትለኮስባቸው ሰዎች አላህ ያደርጓል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ነግረውናል። ቅያማ ቀን ለመጀመሪያ እሳት የምትለኮሰው ሶስት አይነት ሰዎች ላይ ነው ብሏል። ከዚህ አንዱ እውቀት ኖሮት ቁርአን ቀርቶ ቁርአን አስቀርቶ ወደ አላህ ይቀርባል። ምን አደረክ ቁርአን አሳውቄህ ነበር ብሎ ሲጠይቀው ቁርአን አስቀራሁኝ፣ ቀራሁኝ፣ አስተማርኩኝ ይለዋል። አላህ ስብሓነሁ ወተዓላ ዋሸህ፣ የቀራኸውም ያስቀራኸውም አስቀሪ ነው፣ ቃሪእ ነው፣ አዋቂ ነው እንድትባል ነው፣ ሂድ ባዱንያ ተብሎልሃል ብሎ አላህ ወደ ጀሀነም እንዲሄድ ያዛል ብሏል። ሆኖም ማወቁ ብቻ በቂ አይደለም። ባወቅነው ልንሰራ ይገባናል። በሰማነው ልንሰራ ይገባናል። የእውቀት ዓላማና ጥቅሙም ይሄ ነው። እውቀት መሰላል ነው። ወደ ኢማን፣ ወደ ተቅዋ፣ ወደ መልካም ስራ የምንሸጋገርበት ድልድይ ነው። ድልድይ ላይ ለመቆም ብቻ ብሎ ለመጫወት ብሎ ድልድይ የሚዘረጋ የለም። ሆኖም ዋናውን ዓላማ ልንረሳ አይገባንም። እውቀት በጨመርን ቁጥር ኢማን ልንጨምር፣ የቂን ልንጨምር፣ ለአላህ ፍርሃቻና ውዴታ ልንጨምር ይገባናል። እነሆ አይሁዶች እያወቁ ነው የጠመሙት በእውቀታቸው ባለመስራታቸው ነው። አሳሊሰቱ ሶስተኛው አዳዕወቱ ኢለይሂ ወዳወቅነውና ወደ ሰራነው ነገር መጣራት። ዘን ቀድመን እናውቃለን። ከዛ በኋላ ያወቅነውን ተግባራዊ እናደርጋለን። ከዛ በኋላ ሰዎችን ወደዛ እንጣራለን። እውቀት ትልቅ የአላህ Subhanahu Wa Ta'ala ተሰጥኦ ነው። ተግባራዊ ካደረግነውና በአግባቡ ከተጠቀምን።
አላህ ለዚህ ካበቃው አንድ ሰው እውቀትን መጨበጥ ከቻለ በመቀጠልም ባወቀው ከሰራ ቀጣዩ ግዴታው ሰዎችን ወደዛ መጥራት ነው። በመልካም ማዘዝ በስርዓቱ፣ ከመጥፎ መከልከል በስርዓቱ። ይሄኔ ራሱን ጠቅሞ ሌሎችንም ጠቅሟል ማለት ነው። ራሱን ለውጦ ሌሎችንም ወደ ለውጥ ተጣርቷል ማለት ነው። ይህ የነቢያትና የተከታዮቻቸው ስራ ነው። ጥቂቶች እንጂ የማይሳካላቸው። ነቢያት ህይወታቸውን የጨረሱትም በዚህ ነው። እያንዳንዱ ነቢይ ወደ ህዝቦቹ ሲላክ የሰው ልጆችን ይጣራ የነበረው በመጀመሪያ ደረጃ አላህን በብቸኝነት እንዲያመልኩ ነው። በሱ ማጋራትን እንዲጠነቀቁ ነው። ወደ ሽርክ የሚያደርሱ መንገዶችን እንዲርቁ ነው። ዳዒዎች፣ አስተማሪዎች መጀመሪያ አንገታቸውን ደፍተው ሊቀሩ ሊማሩ ይገባቸዋል። ሳይቀሩ ሳይማሩ ለማስተማር መሞከር እስላምን ከሚጠቅመው ይልቅ ይጎዳዋል። ነቢ ሰለላሁ ዐለይሂ ወሰለም የሰማችሁትን አድርሱ አንዲትም አያ ብትሆን ብለዋል። ላክን ዐኒ ነው ያሉት፣ ከኔ ነው ያሉት። በመጀመሪያ ደረጃ የምናስተላልፈው ትምህርት ትክክል ነው፣ ከነቢ ሰለላሁ ዐለይሂ ወሰለም የተወሰደ ነው፣ ከቁርአን ከሐዲስ የመነጨ ነው። ይሄን ልናቅ ይገባናል። እንደዚሁ ደግሞ በምናስተምርበት ጊዜ አደብ አለ፣ ስርዓት አለ። ሙር ቢልማዕሩፊ ቢልማዕሩፍ ወንሃ ዐኒል ሙንከሪ ቢገይሪል ሙንከር፣ በመልካም እዘዝ፣ መልካም የሆነ አካሄድን እየሄድክ ከመጥፎ ከልክል፣ ሌላ መጥፎን ለማምጣት መዘዝ ሳትሆን ይላል። አደብና ስርዓቱን በጠበቀ መልኩ ዳዕዋ ማድረግ የነቢያት ስራ ነው። ነቢዮች ለኡመታቸው ወርቅና ብር አላወረሱም። ያወረሱት ዒልምን ነው። ዒልምን የቀሰመ በዒልሙ የተጠቀመ የነቢያት ወራሽ ማለት እሱ ነው። በተለይ በተለይ ፈሳድ በበዛበት ጊዜ፣ ወንጀል በበዛበት ጊዜ ታጥቆ መነሳት ያስፈልጋል። በሕክማ ዳዕዋ ማድረግ ያስፈልጋል። የዳዕዋ አደራረግን ከደጋግ ቀደምቶች መውሰድ ያስፈልጋል። እውቀት ስላለ ብቻ ዳዕዋ አይሳካም። የዳዕዋ እስሉብ አለ፣ የዳዕዋ አካሄድ አለ። ነቢዩን አላህ ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰነቲ ወጃዲልሁም ቢለቲ ሂየ አሕሰን ብሏቸዋል። ነቢዩን ነቢይ ከመሆናቸው ጋር የዳዕዋ አደራረግን አላህ ሱብሓነሁ ወተዓላ አስተምሯቸዋል። መጽሐፍ በማንበብ ብቻ ካሴት በማድመጥ ብቻ ዳዒ አይኮንም። በዚህ መልኩ የሚደረግ ዳዕዋ ከጥቅሙ ጉዳቱ ሊያመዝን ይችላል። በተለይ ባለንበት ጊዜ ሁሉም አስተማሪ ሆኗል፣ አይጠላም። አልሐምዱሊላህ ኸይር ነው። ላኪን አካሄዳችን ልንገመግም፣ አካሄዳችን ልንፈትሽ ይገባናል። ምንም የማያውቁ ቁርአንን አስተካክለው መቅራት የማይችሉ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ማንበብ የማይችሉ ቁርአን እየሰባበሩ ሐዲሱን እየሰባበሩ ከንግግራቸው ብዙ ገለጦች የሚሰሙ ሰዎች ዳዕዋ እናደርጋለን ብለው ሳሐው ላይ ይታያሉ። ቀድመን እንማር። የሰማናትን ምንም ሳንጨምር ሳንቀንስ ብናደርስ ምንም ማለት አይደለም። ላኪን ብዙዎቹ እየጨመሩ ነው የሚያወሩት። ሸርሕ ሲያደርጉ ሲያብራሩ እንዲህ ማለት እንዲህ ማለት ነው ሲሉ የተለያየ ስህተት ላይ ይወድቃሉ። ግልጽ የሆኑ ነገሮች አሉ። ሐራምነታቸው ግልጽ የሆነ፣ ዋጅብነታቸው ግልጽ የሆነ ሶላት የማይሰግድን ሰው ሶላት ስገድ ብለን እናዘዋለን። በሶላት ዙሪያ የሰማናቸው ሰሂህ ሐዲሶችን እነግረዋለን። ላኪን ሸሪዓችን እንዲህ አይነት ነገሮችን አስተላልፎ ብሏል ብለን ደግሞ መውጣት የማንችለው ነጥብ ውስጥ መግባት ተገቢ አይደለም። እንደ አቅማችን ኸምር የሚጠጣን ሰው ካየነው ኸምር ሐራም ነው፣ اتفاق العلماء ኸምር አትጠጣ ሐራም ነው፣ ወንጀል ነው፣ አላህ ይቆጣሃል ነግረነው እናልፋለን። ዝሙት ሐራም ነው ነግረን እናልፋለን። ስለዚህ መጽሐፍ ማገላበጥና ዓሊም መሆን አያስፈልገውም። ላኪን አንዳንዴ ዑለሞች ሁሉ የሚከብዳቸው ነጥብ ላይ የገቡ ብዙ ሲያወሩ የምንሰማቸው ሰዎች አሉ። አላህን ልንፈራ እውቀትን ልናስቀድም ይገባናል። ለማስተማር ውስጥ ላይ ፍላጎት መኖሩ መጥፎ የሆነ አካሄድ እንድትሄድ ሊያደርግህ ሊያደርግሽ አይገባም። እንዲሁ በምናስተምርበት ጊዜ አልአህም ፈልአህም የሚባል ነገር አለ። ቅደም ተከተሉን ጠብቀን ልናስተምር ይገባናል። መጀመሪያ የአላህን ብቸኝነት የአላህን ማንነት ልናሳውቅ ይገባል። ለምናስተምረው ሰው የአላህን ምንነት ካወቀ፣ አላህን ከፈራው፣ አላህን ካከበረው፣ አላህን ከወደደው ከዛ በኋላ ሐላልና ሐራሙን ብናስተምረው አኽላቁን ብናስተምረው ይቀበላል። ቀድሞ መሬቱን አልምቶ ነው የሚዘራበት። ያለማ መሬት ላይ ያልታረሰ መሬት ላይ ዝም ብሎ ቢዘራ አይበቅልም። ወከዛሊክ ሰዎች አላህን ካላወቁ በባህሪዎቹ በስሞቹ ካላወቁት ለምን እንደተፈጠረ የሰው ልጅ ካላወቀ ተውሂድ ማለት ምን ማለት እንደሆነ የሰው ልጅ ካልተረዳ ቢሰግድም ቢጾምም ወይም ዘለቄታ አይኖረውም።
እንደዚሁ ደግሞ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ አይደረግም። ጊዜያዊ ነው የሚሆነው፣ ሰው እንዲያይለት ብሎ ነው የሚያደርገው። ቀድሞ ግን የአላህን ማንነት የአላህን ምንነት ልቡ ውስጥ ከዘራንና ተውሂድን እንዲያቅ አላህን እንዲፈራው እንዲያከብረው ካደረግነው ቀጣይነት ባለው መልኩ ዲን ውስጥ ይገባል ማለት ነው። إذن الدعوة إليه ዳዕዋ በሶስተኛ ደረጃ ነው የሚመጣው። ብዙ ጊዜ ምን ሲደረግ ይታያል? ሁለተኛው ተዘሎ ሶስተኛው ላይ ይወጣል። ያውቃሉ፣ ላኪን ራሳቸውን መገምገም ራሳቸውን መፈተሽ የማይገራላቸው ብዙ ሰዎች አሉ። አላጡ ወደ ማስተማሩ ይሄዳል፣ ያስተምራል፣ ይናገራል፣ ላኪን የራሱን ሐል ዞር ብሎ አያይም። ይህ ስህተት ነው። ማወቅ ተግባራዊ ማድረግ፣ ከዛ በኋላ ሰዎችን መጥራት። እያስተማርክ አንተ ከሸሪያ የሚጋጭን ነገር የምታደርግ ከሆነ፣ ከሸሪያ ጋር የሚጋጭን ነገር የምታደርግ ከሆነ ሰዎች ብዥታ ውስጥ ይወድቃሉ። ለምን ያዘናል እሱ ለምን ያን ነገር አይሰራውም? ለምን ይከለክለናል እሱ ይህን ነገር ለምን ያደርገዋል ብለው ብዥታ ላይ ይወድቃሉ። አንዳንዴ ከመናገርህ ከማስተማርህ ተግባርህ የበለጠ ሰዎችን ያስተምራል። ኢማም አሕመድ ረሒመሁላሁ ተዓላ በብዙ ሺዎች የሚቆጠሩ ተማሪዎች እሳቸው የትምህርት መድረክ ላይ ይቀመጡ ነበር። ከዛ ውስጥ የሚጽፉት 500 ገደማ ያሉ ብቻ ናቸው፣ ቋሚ ተማሪዎች ማለት ነው። ከዛ ውጭ ያሉት እሳ የኢማሙ አሕመድን አኽላቅና ስነ ምግባር በማየት ብቻ የሚማሩ ናቸው። ስትናገር በአደብ መናገርህ፣ ከሰዎች ጋር ስትገናኝ የሰዎችን ሐቅ መጠበቅህ፣ በቃልህ መገኘትህ፣ አማናን መጠበቅህ ለአንተ ትልቅ ትምህርት ነው። ላክን በአማና ዙሪያ 30፣ 40፣ 50 ደቂቃ እየተናገርክ የሰዎችን አማና የምትበላ ከሆነ፣ በውሸት ዙሪያ ብዙ ሐዲሶችን እየዘረዘርክ አንተው የምትዋሽ ከሆነ ሰዎች ካንተ ትምህርት ሊጠቀሙ አይችሉም። ትምህርቱን በረካ አይኖረውም። ወራቢዐቱ ሼኹ ማወቃቸው ግዴታ ይሆናል ብለው ካስቀመጧቸው አራት ነገሮች የመጨረሻው አሰብሩ ዐለል አዛ ፊሂ፣ በዚህ ጉዳይ ላይ አዛ ሲደረግ መከራ ሲደርስበት መታገስ ያስፈልጋል። ይሄ ዋጅብ ነው፣ ግዴታ ነው። ምክንያቱም ዲነል እስላምን ከሌሎች ከጥመት እምነቶች ጎዳናዎች ለይቶ አውቆ እስላም የያዘውን ነገር ተግባራዊ ማድረግ ከዚህም አልፎ ሰዎችን ካሉበት ጨለማ እንዲወጡ መጥራት ትልቅ ስራ ነው፣ ትልቅ አማና ነው፣ ሊከብድም የሚችል ነገር ነው። የነቢያት ስራም ነበረ። ለዚህ ነው ነቢያት ከሀገራቸው የተሰደዱት፣ የተደበደቡት፣ የተገረፉት፣ የተሰቃዩት፣ የተሰደቡት። የሰው ልጆችን ስሜታቸውን እንዳይከተሉ እያደረግክ ነው። በራሳቸውና በሚፈልጉት መሃልም ግርዶሽ እየፈጠርክ ነው። ከተሳሳተ እምነታቸውም እንዲወጡ እያደረግካቸው ነው። ይህን የግድ ይጋፈጡሃል። ነቢያት እንደተሰደቡት እንደተደበደቡት አንተንም ሊሰድቡህ ሊደበድቡህ ይችላሉ። ይህን ምን ያስፈልጋል? ትዕግስት ያስፈልጋል። መቋቋም ያስፈልጋል። ሰብር የሌለው ሰው እውቀት መቅሰም አይችልም። ሰብር የሌለው ሰው ባወቀው መስራት አይችልም። ሰብር የሌለው ሰው ሰዎችን ወደ ኸይር መጣራት አይችልም። ሰብር የኸይር ነገሮች ቁልፍ ነው። ትምህርትን ለመማር አንድ ወር አንድ ዓመት በቂ አይደለም። ዑለሞች ዑለማ የተባሉት ከብዙ ዓመታት ልፋትና ድካም በኋላ ነው። ሰብር ባይኖራቸው ለዚህ ደረጃ አይደርሱም። መጀመሪያ ጊዜ ላይ ካንተ ዙሪያ ታውቃቸው የነበሩ ይማሩ የነበሩ ብዙ ሰዎች ይኖራሉ። ላክን ጸንተው የሚቀጥሉ በጣም ጥቂቶች ናቸው። በተለይ በተለይ ለመማር የማይረዳ አየር ያለበት አካባቢ ላይ የሚኖሩ፣ አብዛኛው ሰው እስላማዊ እውቀትን ቸል ያለበት ዘመን ላይ የሚኖሩ ተማሪዎች በጣም ሰብር ያስፈልጋቸዋል። የሸሪዓ እውቀት ብዙ ጊዜ እንደሚታወቀው አዱንያ ላይ ብዙም ጥቅም አያስገኝም። ለምን እኔ የአዱንያ ትምህርት ተምሬ የተለያዩ አዱንያዊ ማዕረጎች ላይ ለምን አልደርስም ብሎ ብዙዎቹ ጥለው ይወጣሉ። አዱንያዊ ትምህርት ተምረው አንድ ቁም ነገር ላይ መድረስ፣ ጥሩ የሆነ ገቢ ማስገባት ይፈልጋል። የሸሪዓ እውቀትን አንገታቸውን ደፍተው ተርበው ታመው ተቸግረው ተሰደው መቅራት ትልቅ ሰብር ይጠይቃል። ላክን መጨረሻ ላይ አላህ ይክሰዋል። ሁሉም ሰው ዓሊሞችን ይፈልጋል። የትኛውም የሰው ልጅ ዓሊሞች ያስፈልጉታል። ዓሊሞች ጋር ጉዳይ አለው። ዓሊሞች ከአላህ በስተቀር ማንም ጋር ጉዳይ ላይኖራቸው ይችላል። በእርግጥ አንዳንዴ የሚያስፈልጓቸው ነገሮች ሊኖሩ ይችላሉ። ምንም ቢያደርጉ የሚረዳቸው አላህ የሚያገራላቸው አላህ እንደሆነ ያውቃሉ። ማንንም ሳይፈልጉ በአላህ ብቻ ተብቃቅተው ሊኖሩም ይችላሉ። ላክን በሙያው በእውቀቱ ምንም አቻ የሌለው ቢሆን ሐላልና ሐራምን ለማወቅ ዲኑን ለመረዳት ዑለሞች ጋር መምጣቱ መቼም አይቀርም። ላኪን ዑለሞች እሱ ጋር መሄዱን በሌላ ሊተኩት ይችላል። المهم ዓሊሞችን ሁሉም ይፈልጋቸዋል፣ ለሁሉም አስፈላጊ ናቸው። ለዚህ ደረጃ ለመድረስ ሰብር ያስፈልጋል። ባወቁት መስራት ላይም እንደዚሁ ሰብርና ትዕግስት ያስፈልጋል። ሰብር የሌለው ሰው ሐራምን አይተውም። ሰብር የሌለው ሰው ዋጅብን ለመወጣት ብቃት አይኖረውም። ወደ ኸይር ነገር ለመጣራት ሰብር ያስፈልጋል። ሰዎች ማድረግ የሚፈልጉትን ነገር አታድርጉ ልትል ነውና፣ ሰዎች ማድረግ የማይፈልጉትን ነገር አድርግ ብለህ ልታዝ ነውና፣ ይህ ጠንካራ ሰብር የሚያስፈልገው ጉዳይ ነው። ካልሆነ ለምን ተናገሩኝ፣ ለምን ተቆጡኝ፣ ለነሱ ብዬ በተናገርኩበት፣ ለነሱ ብዬ እንዲህ ባደረግኩበት ሰደቡኝ፣ እስር ቤት ወረወሩኝ፣ ኢላ አኺሪሂ እንዲህ አይነት ነገሮች ካሉ ካሰቡት መድረስ አይቻልም። ለኡማውም አይጠቅምም፣ ራሱም ደግሞ ስኬት ላይ አይደርስም። ሌላ ሰብር ያስፈልጋል። እነዚህ አራቱ ነጥቦች ዋጅብ ከሚባሉ ነገሮች ሁሉ ትልቁ ዋጅብ ናቸው። አላህና ረሱልን ማወቅ፣ ዲን እስላምን ማወቅ፣ በሁለተኛ ደረጃ ባወቅነው መስራት፣ በሶስተኛ ደረጃ ወዳወቅነው ነገር መጣራት ራሳችን ተግባራዊ ካደረግን በኋላ፣ በአራተኛ ደረጃ ሰብር ማድረግ መታገስ። ሐራምን ከመስራት መሰበር ያስፈልጋል። ዋጅብን ለመወጣት ግዴታ ለመወጣት መሰበር ያስፈልጋል። አላህ ስብሓነሁ ወተዓላ የቀደረብንን ውሳኔ ወዶ መቀበል ላይ ሰብር ያስፈልጋል። ወደሊሉ ቀውሉሁ ተዓላ ከላይ ለተጠቀሱ ወሳኝና አንገብጋቢ ለተባሉ ነጥቦች ደሊሉ ምንድነው ካለን ቀውሉሁ ተዓላ ከፍ ያለው የላቀ ጌታችን ቃል ነው። ብስሚላሂ ራህማኒር ረሂም ረሕመቱ ሰፊ ለሁሉም የሚደርስ በሆነው በአላህ ስም ጀምራለሁ። ወልዐስሪ ኢነል ኢንሳነ ለፊ ኹስር። በዐስር እምላለሁ። ዐስር ብሎ ማለት ዘመን ማለት ነው። ዐስር ብሎ ማለት ዐስር ሰላት ማለት ነው። በሁለቱም አላህ ምሏል። ዐስር ሰላት እጅግ በጣም አንገብጋቢ ወቅት ከመሆኑ አንፃር ነው። ነጋዴዎች ንብረታቸውን በመሰብሰብ ብራቸውን በመሰብሰብ የሚዘናጉበት ወቅት ነው። ቀንና ሌሊቱም መፈራረቅ መለዋወጥ የሚጀምሩበት ወቅት ነው። እንደዚሁ ዐስር ማለት ዘመን ማለት ነው። ውስጡ ላይ የተለያዩ አጂቦች ያሉበት ጊዜ ማለት ነው። የሰው ልጅ ህይወትም ማለት ነው። አላህ በፈለገው ይመላል። እኛን ግን በሱና በስሞቹ እንጂ በሌላ እንዳንምል ከልክሎናል። በአላህና በመጨረሻው ቀን የሚያምን ሰው በአላህ ይማል፣ ካልሆነ ዝም ይበል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የተማለበት ጉዳይ ምንድነው? ኢነል ኢንሳነ የሰው ልጅ በሙሉ ለፊ ኹስሪን ከሳራ ውስጥ ነው ያለው፣ ከሳራ ይጠብቀዋል። ኢለ ለዚነ አመኑ በአላህ ያመኑ ሰዎች ሲቀሩ እነሱ ግን አይከስሩም። ወዐሚሉ ሷሊሓት ከኢማን ጋር ብዙ መልካም ስራ የሰሩ ሰዎች ሲቀሩ፣ ወተዋሰው ቢልሐቅ በሐቅና በጥሩ ነገር በመልካም ነገር የተመካከሩ አደራ የተባባሉ ሰዎች ሲቀሩ፣ ወተዋሰው ቢሰብር በትዕግስት አደራ የተባባሉ የተመካከሩ ሰዎች ሲቀሩ የሰው ልጅ በሙሉ ከሳሪ ነው። በዚህ አጭር በሆነች ሱራ አብዛኞቻችን ሁላችንም የምናውቃት ከልጅነታችን ጀምረን ከሐፈዝናቸው አጫጭር ሱራዎች መሃል አንዷ የሆነች ሱረቱል ዐስር ላክን ትልቅ ቁም ነገር ይዛለች። ቀጥለን እንደምናየው ኢማሙ ሻፊዒ እቺ ሱራ እንጂ ሌላ ሱራ እንኳ ባይኖር በኢማን በሰብር በዳዕዋ በመልካም ስራ ዙሪያ እቺ ብቻ ትበቃ ነበር ይላል። ላክን አላህ ብዙ የቁርአን አያዎችን አውርዷል፣ ሰብርን አስመልክቶ፣ ኢማንን አስመልክቶ፣ መልካም ስራን አስመልክቶ። ለዚህ ለአራት ነጥቦች ደሊል አድርገው ነው ይሄን ያቀረቡት ሼኹ። እንዴት አድርገው ነው ደሊል ያደረጉት ካለን የሰው ልጅ ሁሉ ከሳሪ ነው፣ አኼራ ላይ ይከስራል። አዱንያ ላይ ምንም ሀብት ቢኖረው ምንም ስልጣን ቢኖረው አይጠቅመውም። የአዱንያ ማዕረጉ እዛ ሊቀጥል አይችልም፣ ይከስራል፣ ይዋረዳል። አራት አይነት ባህሪ ያሟሉ ሰዎች ሲቀሩ ኢላ ለዚነ አመኑ ያመኑ ሰዎች ሲቀሩ። ይሄ ለመጀመሪያው ነጥብ ደሊል ነው። ማወቅ ግዴታ ከሚሆኑ ከአራት ነጥቦች መሃል አንደኛው ዒልም ነው ብለናል። ዒልም ደግሞ ምንድነው አሉ? ማዕሪፈቱላሂ ወማዕሪፈቱ ነቢይ ወማዕሪፈቱ ዲን እስላም። ልናውቃቸው ከሚገቡ ነገሮች ዋናው አላህን ማወቅ፣ ረሱልን ማወቅ፣ ዲን እስላምን ማወቅ ነው። አላህን አውቀን እንድናምን፣ ረሱልን አውቀን እንድናምን እንድንከተል ነው። እሆ ያመኑ ሰዎች ብሎ ማለት በአላህ ያመኑ፣ በረሱል ያመኑ፣ ዲን እስላምን አምነው የተቀበሉ ማለት ነው። ስለዚህ ይሄ አንዱ ነው። ሁለተኛው والعمل به ነው፣ ያወቅነው ነገር መስራት ነው። ለዚህ ደሊሉ وعملوا الصالحات መልካምን ስራ የሰሩ ሰዎች ሲቀሩ ነው። ኢማን ፍሬው ተግባር ሊሆን ይገባል። ለዚህ ነው አላህ Subhanahu Wa Ta'ala ወዐሚሉ ሷሊሓት ያለው። አምኖ ብቻ ጀነት ይገባሉ አላለም፣ ከክሳራ ይድናሉ አላለም። አምነው መልካም ስራ ያስከተሉ ብሎ መልካም ስራ መስራት የኢማን ፍሬ ነው። ሶስተኛው ወዳዕወቱ ኢለይህ ነውና ወተዋሰው ቢልሐቅ በሐቅ የተመካከሩ አደራ የተባባሉ ማለት ነው። ሐቅ ብሎ ማለት ኢማን ነው። ሐቅ ብሎ ማለት መልካም ስራ ነው። ሐቅ ብሎ ማለት እስላም ማለት ነው። አላህ በሚወደው ነገር ላይ አደራ የተባባሉ የተመካከሩ ማለት ነው። ዳዕዋ ማድረግ ወደ ዲን الእስላም መጣራት መመካከር ነው፣ አደራ መባባል ነው። አራተኛው ወሰብሩ ዐለል አዛ ፊህ ነው። በሚያደርጉት ነገር በዳዕዋው፣ በዒልሙ፣ በኢማኑ ላይ ሰብር ማድረግ መጽናት። ለዚህ ደግሞ ወተዋሰው ቢሰብር በሰብር አደራ የተባባሉ ሲቀሩ ብሏል። ወደ ኸይር መጣራት እንደዚሁ ሰብርን አደራ መባባል መልካም ስራ ውስጥ ኢማን ውስጥ ይገባል። ሰብር የሌለው ሰው ኢማን የለው። እነዚህ አራቱን ነጥቦች የያዘች የቁርአን ሱራ ስትሆን እነዚህ አራቱን ነጥቦችን ያሟላ አራቱን ነጥቦችን የጠበቀ በአዱንያም በአኼራም ደስተኛ ይሆናል። በህይወቱም በአግባቡ መጠቀም ይችላል። ከቅያማ ቀን ከሳራም ይድናል። በእነዚህ አራት ነጥቦች ራሳችንን ልንመዘን ይገባል። አዱንያ አገሌ ከሰረ ሲባል ሰዎች ይደነግጣሉ። ዘመዳቸው ከሆነም ያዝናሉ። ሐቂቃ ትልቁ ከሳራ ማለት አኼራ ጀነትን ማጣት ነው። የአላህን ፊት ከማየት መነፈግ ነው። ከነቢዮች፣ ከሷሊሖች፣ ከወልዮች ጎረቤት አለመሆን። የአዱንያ ከሳራ ከሳራ አይባልም፣ በሌላ ይተካል። የሚተካለትን ባያገኝ ለተወሰነ ጊዜ ተቸግሮ ይሞታል፣ ያልቃል። ላኪን ትልቁ ከሳራ አኼራ ላይ ነው። ከአኼራ ከሳራ መዳን የፈለገን እንደሆነ ኢማን፣ መልካም ስራ፣ ከመልካም ማዘዝና ከመጥፎ መከልከል፣ ሁሉም ህይወታችን ጉዳይ ላይ ሰብር ማድረግ ያስፈልገናል። አለበዚያ ግን መዳን የለም። እዚህ ነው ኢማሙ ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? ለውማ አንዘለላሁ አላህ ባያወርድ እንኳ ሑጀተን ዐላ ኸልቂሂ ለሰው ልጆች ላይ ማስረጃን ባያወርድ እንኳ ምክንያት ሚያሳጣ ማስጠንቀቂያን ባያወርድላቸው እንኳ ኢላ ሀዚሂ ሱራ እቺን ሱራ እንጂ ሱረቱል ዐስር እንጂ ለከፈትሁም ትበቃቸው ነበር። ሱረቱል ዐስር ኢማንን በተመለከተ፣ መልካም ስራ ማብዛትን በተመለከተ፣ ወደ ኸይር መጣራት ከመጥፎ ማስጠንቀቅን በተመለከተ፣ ሰብርን በተመለከተ ሱረቱል ዐስር ብቻ ትበቃ ነበረ። ሰብርን በተመለከተ ብቻ ብዙ ሌሎች አያዎች ወርደዋል። ኢማንን፣ መልካም ስራን፣ ዳዕዋን በተመለከተ ብዙ ወርደዋል። ባይወርዱ እንኳ እቺ ብቻ ትበቃ ነበር ማለታቸው። ሁሉንም የሸሪዓ ጉዳይ በተመለከተ እቺ ሱራ ብቻ ትበቃ ነበር ማለታቸው አይደለም። ኢማም ሻፊዒ ማለት ረሒመሁላሁ ተዓላ የሚታወቁት ታላቁ የዲን መሪ ናቸው። ኡማው ዘንድ በጣም ከሚታወቁ መዝሀቦች መሃል የአንዱ መዝሀብ መስራች ናቸው። ስማቸው ሙሐመድ ኢብኑ ኢድሪስ አሻፊዒ በመባል ይታወቃሉ። የተወለዱት ፍልስጤም አካባቢ ሲሆን የተለያየ ሀገር በመሄድ ዒልም ቀርተዋል። ረሒመሁላሁ ረሕመተን ዋሲዓ። ቃለ አልቡኻሪዩ ኢማም አልቡኻሪ ምን ይላሉ? ባቡን አልዕልሙ ቀብለ አልቀውል ወልዐመል፣ እውቀት ከንግግርም ከተግባርም መቅደም እንዳለበት ምንዳሰሰበት ርዕስ ነው ብለው ባብ አስቀመጡና አደሊሉ ቀውሉሁ ተዓላ እውቀት ከንግግርም ከተግባርም መቅደም እንዳለበት ማስረጃው የአላህ ቃል ነው። ፈዕለም አነሁ ላ ኢላሃ ኢለላሁ ወስተግፊር ሊዘንቢክ፣ አንተ ነቢ ሙሐመድ ሆይ ከአላህ በቀር አምላክ እንዳሌለ ጌታ እንዳሌለ እወቅ። ኢዘን ቀድመህ እወቅ፣ ይሄን ተረዳ። ወስተግፊር ሊዘንቢክ ካወቅክ በኋላ ተግባራዊ አድርግ። ከእውቀት በኋላ ተግባር ጀምር። ከተግባሮች መሃል አንዱ ምንድነው? እስትግፋር ማድረግ ነው። ለራስህም ለሙእሚኖችም እስትግፋር አድርግ ብሏቸዋል አላህ Subhanahu Wa Ta'ala። ኢማም አልቡኻሪ ብለው ማለት ታዋቂ የሆኑ የዲን መሪ ናቸው። የሐዲስ ጸሐፊ ናቸው። የነቢዩን ሐዲስ እንደሳቸው የሐፈዘ እንደሳቸው አጣርቶ የጻፈ ማንም የለም። ክታባቸው ከቁርአን ቀጥሎ የኡማው መመሪያ ነው ማለት እንችላለን። ውስጡ ላይ ያሉ ሐዲሶች በሙሉ ሰሒህ ናቸው። ቡኻሪ ውስጥ አንድም ደዒፍ ሐዲስ የለም።
ስማቸው ሙሐመድ ብኑ እስማዒል ብኑ ኢብራሂም አልቡኻሪ በመባል የሚታወቁ ታላቅ ለእስላም ብዙ ነገር ያበረከቱ ዓሊም ናቸው። አላህ ይማራቸው። ፈበደአ ቢልዕልሚ ቀብለ አልቀውሊ ወልዐመል አሉ። ፈበደአ አላህ ስብሐነሁ ወተዓላ ጀመረ፣ ቢልዕልሚ በእውቀት ጀመረ፣ ቀብለ አልቀውሊ በል ከማለቱም ጋር፣ ወልዐመሊ ስራ ከማለቱም ጋር። ሙሐመድ ሆይ ላኢላሃ ኢለላህ በል አላላቸውም። ሙሐመድ ሆይ እስትግፋር አድርግ አላላቸውም። ቀድሞ ያላቸው ምንድነው? ፈዕለም እወቅ ነው ያላቸው። አይደል? ቀድመን ልናቅ ልንረዳ እርግጠኛ ልንሆን ይገባናል። ከዛ በኋላ ያወቅነውን ያመንበትን እርግጠኛ የሆንበትን ነገር እንለዋለን፣ ተግባራዊ እናደርገዋለን፣ እንሰራዋለን። ከዛ በኋላ ሰዎችን ወደዛ እንጣራለን ማለት ነው። ይህ አልዕልም ወልዐመሉ ቢሂ ለሚለው ቅደም ተከተሉ መጠበቅ እንዳለበት ማጠናከሪያ ደሊል ነው። አላህ ስብሐነሁ ወተዓላ ነቢዩን ተነስ አስተምር አላላቸውም። መጀመሪያ ላኢላሃ ኢለላህ በለም አላላቸውም። ቀድመህ እወቅ ነው ያላቸው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።